ሰላም ሰላም ጓደኞቼ፣ ዛሬ ደግሞ ልጆቼ ትምህርት ቤት ናቸውና ሲመጡ የሚበሉት ምሳቸውን ቆንጆ ፒዛ ሰርቼ ልጠብቃቸው አስቤያለሁኝና ልክ እንደመጡ ምጣዴ ለኮስ አድርጌ ጋግራለሁኝ። እስከዛ ቡክት አድርጌ አስቀምጣለሁኝ። ቀላል ነው። በጣም ደስ ብሏቸው ነው የሚበሉትና አብረን እንድናዘጋጅ ነው። ሁሉን እቃውን አዘጋጅቻለሁኝ። ዱቄቴን ሰፍሬ አስቀምጫለሁኝ። ዱቄት የማዘጋጀው በ720 ግራም አለበለዛ 5.5 cup ነው የማዘጋጀው ለሁለት ፒዛ ማለት ነው። ሁለት ፒዛ ነው የምጋግረው። ስኳር፣ እርሾ፣ ጨውና ዘይት ነው የምጠቀመው። ስኳር 7 ግራም ነው ያደረግኩት። አለበለዛ ደግሞ በዚህ በጣም ሳይሞላ ደርበብ ያለ አንድ ማንኪያ ማለት ነው። ይሄ normal የሻይ ማንኪያ ነው፣ አውቄ ነው በዚህ የምጠቀመው። በጣም ሳይሞላ አለበለዛ 7 ግራም ማለት ነው። ይሄ የዳቦ እርሾ ነው። አንድ ነው የማደርገው የዳቦ እርሾ ማለት ነው። የዳቦ እርሾ አዘጋጅቻለሁ ሰፍሬ ያለው time ለማሳጠር። ጨው ደግሞ በዚህ 11 ግራም አለበለዛ ደግሞ አንድ ማንኪያ ነው የሚሆነው። በዚህ ጨው ከበድ ስለሚል አንድ ማንኪያ፣ አለበለዛ ደግሞ እሱንም በጣም ክምር ማድረግ የለብንም ስለሚከብድ ማለት ነው። አለበለዛ 11 ግራም አዘጋጅቻለሁኝ። ዘይት ደግሞ
1 tablespoon
አንድ፣ አለበለዛ ደግሞ 11 ግራም ማለት ነው። ይኸው already ይሄንን አዘጋጅቻለሁኝ። በቃ ይሄን ብቻ ነው የምጠቀመው። ውሃ ደግሞ 446 ግራም አለበለዛ ደግሞ በዚህ 2 cup በደንብ ሞልቼ እና ጨምሬ አቦካዋለሁኝ። ውሃው ደግሞ ለክቼዋለሁ። ሞቅ ያለ ውሃ አለበለዛ ከ110 ጀምሮ፣ ያው 110 ነው። ከ110 እስከ 120 ማለት ነው። ቆንጆ ነው ያለው። አሁን አንድ ላይ ጨምሬ አቦካዋለሁ። ልክ እስኪመጡ ይቦካል፣ እጋግራለሁ ማለት ነው። ያው እንደዚህ ሆኖ ቦክቷል። አሁን ይሄንን ለሁለት ክፍል አድርጌ እንዲቦካ አንዱን ለዛሬ አንዱን ደግሞ ለነገ ወይ ለከነገ ወዲያ፣ አለበለዛ ደግሞ ሌላም ተጨማሪ እንግዳ ካለ አንድ ላይ ግግር አደርጋለሁ ማለት ነው። እንደዚህ አድርጌ ይሄንን ለሁለት ክፍል አደርግና እኩል እንዲሆን ማለት ነው። እኔ በሚዛን ብለካው ይቀለኛል። ለምን ሳስቀምጠው እኩል ይሆናል ማለት ነው። እንደዚህ ቆርጫዋለሁኝ። አሁን ይሄንን አዎ ያው እኩል ነው። እንደዚህ ወደ ውስጥ ወደ ውስጥ አድርጌ አስቀምጠዋለሁ። እንደዚህ ሲሆን ሲቦካና ሲወርድ አያስቸግረንም ማለት ነው። እንደዚህ አድርጌ ነው የማስቀምጠው ማለት ነው። አሁን ይሄንን እቃው ላይ ዘይት ትንሽ ጠብ አድርግና ሲቦካ እንዳይቸገር እንደፈለገ እንዲለጠጥ ማለት ነው። እንደዚህ አድርጌ ዘይት ጠብ አድርጌ ያስቀምጥበታለሁ። ከዛ ቆንጆ ሆኖ ይቦካል ማለት ነው። ትንሽ ዘይት እንደዚህ እንደ ልቡ ሲቦካ አያስቸግርም ማለት ነው። እንደዚህ አድርጌ አስቀምጠዋለሁ። ይሄ ወዲያው የምትጋግሩት ከሆነ ውጪ ይቆያል ማለት ነው። ግን ወዲያው የማይጋገር ከሆነ አሁን ይሄንን ፍሪጅ ውስጥ ታስቀምጡት እዛው ፍሪጅ ውስጥ ሆኖ ይቦካል ማለት ነው። ምንም ችግር አይኖረውም። ቆንጆ ነው የሚሆነው። ነገም ከጋገራችሁት ከነገ ወዲያም ከጋገራችሁት እስከ 3-4 ቀን ይቀመጣል። ምንም አይሆንም። እንደዛ አድርጋችሁ ታስቀምጣላችሁ። እኔ ግን አሁን አንዱን ውጭ አስቀምጠዋለሁኝ፣ አንዱን ውስጥ አስገባዋለሁ ማለት ነው። እና ይሄንን ውጭ አስቀምጬ እስኪመጡ ድረስ ከትምህርት ቤት ይቦካል፣ ውጭ ይቆያል። ከዛ በኋላ እጋግረዋለሁ ማለት ነው። ያንን ግን ውስጥ አስገባዋለሁ እና ስናስቀምጥ ደግሞ እንደዚህ አድርገን ድርብርብ አድርገን እናስቀምጠዋለን። አሁን ይሄ ውጭ ነው የሚቀመጠው። ሰላም ሰላም፣ እንግዲህ ፒዛዬ ደርሷል። አሁን ፒዛዬ ልጋግር ነው። ልጆቼ ከትምህርት ቤት መጥተዋልና አሁን እነሱ እስከሚተጣጠቡ ድረስ ፒዛዬ ቶሎ ይደርሳል ማለት ነው። እና ይኸው ፒዛው እንደዛው እንደዚህ ቦክቶ ተቀምጧል። ይሄንን ገለብጥና እዚህ ጋር አድርጌ እስከዛ ሌላውን ነገር አደርጋለሁ ማለት ነው። እንደዚህ ትንሽ ደቂቃ ሰጠዋለሁ ሊጡ እስከሚወርድ ድረስ ትንሽ ጠብቀዋለሁ። እሱ እስከሚወርድልኝ ድረስ ግን ያው እዚህ ጋር ያዘጋጀሁት ስጎ አለ። ይሄንን እኔ ስጎ ኛውን እንደዚህ ሰራራና ለፓስታና ለፒዛ እንደዚህ አድርጌ ነው ስጎ ማስቀምጠው ማለት ነው። አሁን ይችን አንዷን ቁራጭ ወስድና አቀልጣታለሁኝ። እቺ አንዷ ቁራጭ ለአንድ ፒዛ በቂ ነች። አሁን ይሄንን አቀልጠዋለሁ ማለት ነው። በትንሽ የብረት ድስት አደርግና ጥዳታለሁ። እስከዛ ድረስ ትቀልጥልኛለች ማለት ነው። ቀስ ብዬ አነሳና ይሄንን ይሄ ቁጥር አለ። ቁጥር ላይ ልክ 14 ላይ ቢሆን በእንትኑ በምጣዳችን እኩል ይሆናል ማለት ነው። 14 አለ፣ 14 ላይ ነው የማደርገው እና በዚህ ዝርግት ካረግን በኋላ በቃ ልክ አሁን 14 ላይ ሆናል። ቆንጆ ሆኗል ማለት ነው። አሁን ይሄንን እዚህ ጋር parchment paper አለኝ። እኔ ይሄ እንትን የድስት ክዳን ነው ስለሚመቸኝ በዚህ እጠቀማለሁኝ እና ቀላል ነው። በዚህ አድርጌ እንደዚህ አነሳና ቆንጆ ልክ በሳህኑ በእንትኑ እኩል የሆነው እዛም ባለው በምጣዱ እኩል ለሚሆነው ይሄኛውም ልክ አሁን በክዳኑ እኩል የሆነው ማለት ነው። እንደዚህ ካደረግን በኋላ ያዘጋጀሁት ሶስ አለ። ሶሱን እዚህ አድርጌ በደንብ ቅብት ታደርገዋለሁ ማለት ነው። ካረክ በኋላ ደግሞ cheese ኤን ከላይ ጨምርና እኔ any cheese ነው የምጠቀመው። አለ ዛሬ ይሄኛውን ነው የምጠቀመው። ያገኘሁትን cheese ነው የምጠቀመው። ይሄንን አልመዝነውም፣ ዝም ብዬ በግምት ነው የምጨምረው። እንደዚሁ ልጆች ብዙ cheese ስለሚወዱ ይሄንን በግምት ዝም ብዬ ነው የምጨምረው። ብዙ ጊዜ ግን like 6 ግራም ያክል ነው የሚጨምሩበት። በደንብ cheese እንዲሆንላቸው እንደዚህ ካረኩ በኋላ ከዛ የፈለግነውን veggie መጠቀም እንችላለን። እነሱ ግን ስለማይወዱ እንጨምራለሁ። ይሄኛው at least anything መጨመር ትችላላችሁ። ሽንኩርትም mushroom ም ብቻውንም በ cheese ብቻ መሆን ይችላል። እንደዚህ ግን ለአይንም ደስ ይላል። ሌላው ደግሞ እኛ steak በልተን ብዙ ጊዜ ሲተርፍ እንደዚህ አድርገን እናስቀምጠዋለን እና በጣም ጠቅሞናል። እኛውን ስጋውን እንደዚህ እንደሚመቸን አድርገን ቁርጥርጥ አድርገን ምኑን ምኑን እንጽፍና እንደዚህ እናስቀምጠዋለን። ከዛ ይኸው ይሄንን አሁን እንደዚህ ስፈልግ ለፒዛ እጠቀማለሁ ማለት ነው። አንዳንዴ rice ምናምን ስሰራ እጠቀምበታለሁ። ለብዙ ነገር ነው የምጠቀምበት እና እንደዚህ አድርጌ ይሄንን ጣል ጣል አድርግና የ chicken ም ቢሆን የ beef፣ ይሄ የ beef ነው፣ የተገኘው ስጋ ቆንጆ ነው ማለት ነው። እንደዚህ አድርገን ብናስቀምጥ። እና flavor ሲኖረው ደስ ይላል። እንደዚህ አድርገን ሽንኩርትን ቢኖርበት ቆንጆ ነው። እኔ ግን ሽንኩርት አልጨምርም። ያው ልጆች ብዙም ጊዜ ሽንኩርት ምናምን እንዲህ veggie ምናምን ሲኖረው ብዙ አይወዱም። እኛ ነን የምንወደው እንጂ እነሱ አይወዱም። ያገኛችሁትን vegetable መጨመር ትችላላችሁ። እኔ ግን መጨመር የምወደው ይሄን እንደዚህ ነው። አንዳንዴ እንደውም ይሄን ቃሪያው ምናምን አልጨምርም። እንደዚህ ለአይን ደስ እንዲል ነው የምጨምረው። ልጆቹ እሺ ብሎ አይበሉም። Just እነሱ cheese ኡን ብቻ ነው የሚፈልጉት እና አንዳንዴ እንደዚህ የ chicken ም ሆነ የ beef ስጋ lamb ም ይሁን anything ጨምራለሁ ማለት ነው። Olive oil በትንሹ እንደዚህ አንድ ያደርግበታለሁ። ከዛ ይሄንን አስገባዋለሁ ማለት ነው። አሁን ወደ እንትኑ oven ኑን 550 ላይ ነው ያደረኩት፣ ሞቋል ማለት ነው። እና አሁን ሶስተኛ ራት ላይ ነው ያደረኩት። አሁን ይሄን ቀስ ብዬ እዚህ ጋር እጃችሁ እንዳይቃጠላችሁ ተጠንቀቁ። የስረኛው ብረት ነው፣ ያኛው ቆንጆ ብረት ነው፣ የፒዛ መጋገሪያ ብረት ነው። እንደ ሸክላ ምጣድ ነው። አድርጌ ለ3 ደቂቃ ታች አደርገውና 3 ደቂቃ ደግሞ ከላይ አደርገዋለሁ። አሁን alarm አድርጌ ለ3 ደቂቃ ከታች አስቀምጣለሁ። አሁን alarm ኤ ጮኋል። 3 minute ሆኖታል። እና ምንድነው የማደርገው? ከታች አወጣና ቆንጆ ሆኗል። ወደ ላይ አደርገዋለሁ ማለት ነው። ከላይ ደግሞ roll እንዲሆን ወደ ላይ አደርገዋለሁ። እንዳያቃጥላችሁ ተጠንቅቃችሁ ይሄንን ላይ አደርገዋለሁ ማለት ነው። ከላይ 3 ደቂቃ ሰጠዋለሁ ማለት ነው። አብስዬ ቆንጆ ሆኗል። ይኸው ልጆቼ ገና መምጣታቸው ነው ከትምህርት ቤት። ያው እንግዲህ ምሳቸውን ይሄን አዘጋጅቼ ጠበቅኳቸው ማለት ነው። ውጪ ከምንሄድ ያው እንደዚህ በቀላሉ ቤታችን ውስጥ ከቤታችን ሳንወጣ በምንፈልገው ነገር ማዘጋጀት እንችላለን ማለት ነው። ይኸው crunchy ቆንጆ ሆኗል። How's it, ባባ?
Amazing, Mom. It looks so good.
Okay. እንደዚህ ሆኗል። እውነት በጣም ቆንጆ ነው። አንዳንድ ጊዜ ብንወጣም እንደዚህ ደግሞ አንዳንድ ጊዜ ጊዜያችንን save እናደርጋለን። በዛ ላይ ደግሞ እዛ የቆየ ከምንበላ ቤት ውስጥ fresh እያዘጋጀን መጠቀም እንችላለን ማለት ነው። እንደዚህ ሆኖ ቆንጆ ሆኖ ተዘጋጅቷል ማለት ነው። በጣም ቆንጆ ነው።
Mom.
እንግዲህ እንዲህ እያደረግን እንብላ ማለት ነው። ሰላም ሁኑ። Bye bye። Share፣ subscribe አድርጉ። Bye bye።